በርካታ ሊያመልጠን የማይገባ ታላቅ እድል ፊት ለፊታችን አለ። ለዚህ ደግሞ ይህንንም እድል የከፈቱ ዋጋም የከፈሉ ከሙስሊሞችም ሙስሊም ካልሆኑ ሰዎችም እኛም እንደ ድምፃችን ይሰማ ስንታገል የነበረው የትኛውንም ጀማ በተለየ መልኩ ለመጥቀም ሳይሆን የተሻለ ተቋማዊ ሁኔታ እንዲመጣ በመሆኑ ከሙስሊሞችም ባሻገር አሁን በስልጣን ላይ ያሉ ጠቅላይ ሚኒስትራችንንም ጨምሮ ይህን እድል በተሻለ መልኩ እንዲመጣ መልካም አቅጣጫ ያሳዩትን ሁሉ እያመሰገንኩ ይህንኑ መድረክ ምናልባት ትናንት በነበረው ሁኔታ ላይሳካ ይችላልና ከመድረክም አላየሁም ዛሬ ሲመሰገን ይህንን እንዲመቻች የፈቀዱትንም እኔ በእነሱ ምትክ ላመሰግናቸው እወዳለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
አላሁ አክበር።
ኡስታዝ እንግዲህ እዚህ ሆኖ ቃል መሰል ነገር ጣል አድርጓል። እኛ ደግሞ ዝም ብለን ባናልፈው ኸይር ነው ብዬ አስባለሁ። ምክንያቱም ቃሉን ተቀብለናል ወይስ አልተቀበልንም? በተለይ አሁን ላይ ጥሩ እድል አግኝተን ከዚህ አሁን አዲስ ከተመረጡት 9 ኮሚቴዎች የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ጋር ሁላችንም ቃል ብንጋባ ደስ ይለናል። አብረናቸው ለመሆን፣ ለማገዝ፣ ድካማቸውን ለመቀነስና እንዲሁም የተሻለ ለሙስሊሙ ማህበረሰብ የተሻለ ወደፊት ለማበርከት ሁላችንም ቃል ብንገባ ደስ ይለናል።
እጃችንን ከፍ አድርገን ከዚህ ኮሚቴ ጎን ነን እንላለን። እስቲ ከኮሚቴው ጎን ነን፣
ከኮሚቴው ጎን ነን።
ከኮሚቴው ጎን ነን።
ከኮሚቴው ጎን
ከኮሚቴው ጎን ነን።
ለአንድነት እንተጋለን፣ ለአንድነት እንመቻለን።
ለአንድነት እንተጋለን፣
አንድነት እንመቻለን።
ለአንድነት እንመቻለን።
በአላህ ፊት የተገባ ቃል ነው። ቃሉ ይድረሳችን።
ኢንሻአላህ እንግዲህ
አላሁ አክበር።
ተሸላሚውን ወደዚህ እንጋብዛቸዋለን።
አቅሳ መስጂድ
አቅሳ መስጂድ ሼክ ሰዒድ አህመድ ሙስጠፋ ወደዚህ የመጡ ነው።
ሼኽ ሰይድ
በሞራል ሸኙልን።
አላሁ አክበር፣
በሞራል ወንዶች በተክቢራ ሴቶች በእልልታና በጭብጨባ አላሁ አክበር፣ አላሁ አክበር።
በሞራል።
አላሁ አክበር።
ይህ የ85 ዓመት ዕድሜ ያለው ታላቅ ታሪካዊ ቁርአን ወደ ታሪካዊ መስጂዳችን እንዲሁም ደግሞ እጅግ አድርገን በምንወዳቸው በሸኻችን መስጂድ ውስጥ ይቀመጣል። ታሪካዊ ነገር በታሪካዊ መስጂድ ውስጥ ነው ያለው።
አላሁ አክበር፣ አላሁ አክበር፣
ወደ ቦታው ነው የደረሰው። እንግዲህ ሼኽ ሰይድ ሳምንቱን ሙሉ በዚህ መስጊድ ተፍሲር እየሰጡ ነው። ይሄ ቁርአኑ ብቻ ሳይሆን ተፍሲሩ በጎኑ ያለበት በመሆኑ ለባለቤቱ ደርሷል ብለን እናስባለን።
አላሁ አክበር፣ አላሁ አክበር፣
አክበር።
አላሁ አክበር፣
አላሁ አክበር፣
አላሁ አክበር።
አክበር።
እዚህ አዳራሽ ውስጥ ተክቢራ ማለት ደስ አይልም? እስኪ አንድ ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ጭንቅላታቸው ላይ ከፍ አድርገው ማስቀመጣቸው ራሱ ሌላ መልእክት አለው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እናመሰግናለን ሼኻችንን እንግዳችንንም እንደዚሁ ዳኞቻችን ተቀመጡልን።
ቁጭ በሉ። ወደ ቁርአን ውድድራችን የምንመለስበት ሰዓትም ደርሷል። ዳኞች ቦታቸውን ይይዛሉ።
ዳኞቻችንም እንኳን ደስ አላችሁ እያሉ ነው እንግዲህ ሸኻችንን።
ይህ ደስታና መተቃቀፍ በቁርአን ምክንያት ነው። አላህን ልናመሰግነው ይገባል። ዛሬ ታላቅ ቀን ያሰባሰበንም ምክንያቱ ቁርአን ነው። አላሁ አክበር።
ሁለተኛው ዙር አገር አቀፍ የቁርአን ውድድራችን እንዲህ ባለ ደስ የሚል ድባብ አሁንም ቀጥሏል። ወደ የመጨረሻው ዙር ውድድር ልናመራ ነው። 30 ጁዝ በጉጉት ይጠበቃል። ይሄኛውም እንደቀደምት ቀደም ሲል እንደተከታተልነው ውድድር ማለት ነው። ተወዳዳሪዎች ወደ መድረክ ይመጣሉ። ዳኞች ቦታ ቦታቸውን ይዘዋል። ይህንን ውድድር ከተከናወነ በኋላና ውጤቱ ከተገለጸ በኋላ ኢንሻአላህ በጋራ አላህን እያመሰገንን እንግዲህ በተለመደ